አድዋ ቦታ አይደለም። አድዋ ስሜት ነው። አድዋ ነጮችን ለመጀመሪያ ጊዜ ጥቁሮች ያሸነፉበት ድል ብቻ አይደለም። አድዋ ኢትዮጵያን ለማስቀጠል ሳይሆን ኢትዮጵያን ለመገንባት መሰረት ድንጋይ የተጣለበት ጦርነት ስለሆነ ኢትዮጵያውያን በዛ ህብረ ብሔራዊ በሆነ መልኩ፣ ብዝሃ ሃይማኖት በሆነ መልኩ ተሳትፈው፣ ጡቧን አስቀምጠው ዞር ብለው ለወንበዴዎች አገር እንዲሰሩ የተዉበት ቀን ነው። አድዋ እድላችን ነው። አድዋን በሚመለከት ሁለት ጽንፎች አሉ። የመጀመሪያው ጽንፍ አድዋን የጥቂት የማህበረሰብ ክፍሎችና የጥቂት ግለሰቦች ድል አድርጎ የአንድን ማንነት ለማጉላት የተካሄደ ድል ተደርጓል። አድዋ ህዝቦች ታግለው ያመጡት ድል ነው። አድዋ በዋነኝነት ሁለንተናዊ በሆነ መልኩ ያለመታየቱ ችግር እንደነዚህ አይነት ጽንፎችን አምጥቷል። አድዋ አውደ ውጊያው በፊት የነበሩ፣ ከ15 እና 20 ዓመት በፊት ጀምሮ የነበሩ የፖለቲካና የ military እንቅስቃሴዎች ውጤት ነው። አውደ ውጊያው አንድ ነው። ድህረ ውጊያው አንድ ነው። እነዚህ ሶስቱ ነገሮች ተደምረው የማይታዩ ከሆነ አሁንም አሁንም ችግር ውስጥና ትክክለኛ ያልሆነ ግንዛቤ ውስጥ እንገባለን ብዬ አስባለሁ። ቀጥታ ወደ አድዋ ጦርነት ውስጥ ለመግባት ሁለት ገፊ ምክንያቶች ታይተዋል። የመጀመሪያው አውሮፓውያን አፍሪካን የመቀራመት መንስኤ ወይም ደግሞ ውሳኔ ሲሆን፣ ሁለተኛው የውጫሌ ስምምነት ተብሎ የተቀመጠ አንድ እውነት አለ። 1 ዓመት 4 እስከ 6 ወር ድረስ አጤ ሚኒሊክ በጣሊያንኛ የተጻፈውን ኢትዮጵያ በሞግዚትነት ለጣሊያን የሚሰጠውን ውል አላወቀም ነበር የሚል የውሸት ትርክት አለ። ውጫሌ በሚፈረምበት ወቅት አጼ ሚኒሊክ ንጉሠ ነገሥት አልነበረም። ግንቦት ላይ ይሄ ውጫሌ ተፈረመና ከ3 ወር በኋላ ነሐሴ ላይ አጤ ሚኒሊክ የትብብርና የወዳጅነት ስምምነት ለማድረግ ጣሊያን ሮም ማንን ይልካል? ራስ መኮንንን ይልካል። ራስ መኮንን እዛ በደረሰበት ሰዓት ላይ ይሄንን ውጫሌ ላይ የተፈረመ ስምምነት የሚያጸድቅ፣ የሚያጠናክር ውል ፈርሞ ነው የመጣው። ውጫሌ ውል በጣሊያንኛው ኢትዮጵያን በሞግዚትነት አሳልፎ የሰጠው ውል አጤ ሚኒሊክ ስላላወቀ አልነበር። ግን አጤ ሚኒሊክ ሌላ ሀሳብ ነበራቸው። ራስ መኮንን ጣሊያን ሄዶ ከውጫሌ ውል በኋላ ውሉን የሚያጸና ውል ሲፈራረም ጣሊያኖች የጠየቁት ሁለት ጥያቄ ነበር። ሁለት ጥያቄ ነበረ። አንደኛው ኤርትራን ፈርመው ሰጡ። ሁለተኛው 4 ሚሊዮን ሊሬውን የማይከፈል ከሆነ ሀረር ውስጥ ያሉትን የጉምሩክ ኬላዎች በሙሉ አሳልፎ ለመስጠት ተስማማ ሚኒሊክ። አድዋ ጦርነት ሊገባበት ሲኬድ በዋነኝነት የሙስሊሞች ሀብትና የሰው ኃይል አስፈላጊ ነበረ። አለሱ ቅድም በጥሩ ሁኔታ እንዳስቀመጠው መቋቋም አይቻልም። የኢትዮጵያ ሙስሊሞች ተሳትፎ እዛ ጋር ይጀምራል። ዘመቻው መስከረም ላይ ከታወጀ በኋላ ግን 120 ሺህ እስከ 140 ሺህ ሰራዊት ተመለመለ። አንድ እውነት ግን አሁንም ተደብቆ ቀርቷል። ከተመለመለው ኃይል ውስጥ 15 ሺህ የሚሆነው ኃይል የተላከው መስከረም ላይ ወይም በፈረንጆች መስከረም በእኛ ታህሳስ ላይ ከ4 ወር ዘመቻ በኋላ በራስ ወልደ ጊዮርጊስ፣ በደጃዝማች ተሰማና በአዛዥ ወልደ ጻዲቅ የሚመራ ኃይል አድዋ ሳይሆን የሄደው አፋሮችን ሊወጋ ነው የሄደው። ዛሬ ላይ ሄዳችሁ ወደ ዳውሮ ደቡብ ምዕራብ ኢትዮጵያ ሄዳችሁ ብትጠይቁ ልጅ አባቶች አያቶች የነገረው ታሪክ አድዋ የዘመተ ኃይል ሳይሆን አውሳ የዘመትን ነን ብለው ነው የሚያወሩት። አድዋ ማለት የነጻነት symbol ነው። ነጻነትን የሚገፍ ነጭ በሉት ጥቁር በሉት ካውካስ የሆነ ማህበረሰብ ይምጣ ለነፃነቱ የሚቆምና የሚዋደቅ ማህበረሰብ የአድዋ መንፈስ ያለበት ማህበረሰብ ነው። አፋሮች እኮ ሚኒሊክ በ1875 በሙዚንገር የተላከን የጣሊያን 400 ኃይል በቄስ አማካኝነት አስመርቶ ዮሐንስ እንዲወጋ በአፋር በኩል ሲያስገባ እዛ በረሃ ላይ አፈር ድሜ ያበሉ ጀግኖች ናቸው። ይሄንን ቂም የቆጠረ መሪ ትናንትና የአገሩን ሰው ዮሐንስን ለመውጋት ዞር ብሎ አገርን ያላሰበ ግለሰብ ሐንፍሬን ሄዶ ለመውጋት አፋርን ለማስገበር ሲሄድ አፋሮች እሱን መዋጋታቸው በመርህ ደረጃ ጥቁርም ጨቋኝ መጣ፣ ነጭም ጨቋኝ መጣ፣ ቀጥ ብለው የሚቆሙ ለነፃነታቸው የሚታገሉ ህዝቦች መሆናቸውን የሚያመሰክር ነው። ይህንን ደረታችንን ነፍተን የምንኮራበት የህዝባችን ታሪክ ነው። ይሄ ታሪክ ጠልሃ እብን ጃዕፈር ላይም ተከስቷል። ሚኒሊክ መጨረሻ ከታረቀ በኋላ ምን አለ? እኔ ጠልሃ እኔን ሊዋጋ የመጣው አገሩን ሳይፈልግ አገሩን ከድቶ ሳይሆን ሃይማኖቱ ወዶ እንደሆነ አውቃለሁ። ስለዚህ እኔ ጠልሃ ላይ የሚያስይዝ ቂም የለኝም። ሚኒሊክን መውጋት ባንዳ፣ ዮሐንስን መውጋት ጀግንነት አይደለም። የራስ ሚካኤል፣ የራስ መኮንን፣ በሚኒሊክ ስር የገቡት የቤኒሻንጉል፣ እዛም ተሻግረው የሊሙ እናሪያ፣ የጅማ በሙሉ ሙስሊሞች ነበሩ። ከዛው በፊት ግን ጣሊያን ውስጥ በተለይ አውሮፓ ውስጥ በከፍተኛ ደረጃ ጦርነቱ ከመካሄዱ በፊት በሚዲያዎች የሚነገረው ምኖች ነበሩ? ስለ ፈረሰኞች ነበር። ሙሐመዳን ፈረሰኞች፣ የሙስሊም ኦሮሞ ፈረሰኞች። ጀነራል ባራቴሪ ጦርነቱ ካለቀ በኋላ ለበርክሌ interview ሲያደርግ፣ በርክሌ ለሚባል አንድ ጋዜጠኛ፣ ሙስሊም ኦሮሞዎች መሳሪያ የያዘ ከማረኩ ይሰልባሉ ተብሎ ስለሚታመን ምን ያደርጉ ነበረ? እንደ እብድ የኛ ወታደሮች መሳሪያቸውን ጥለው ይሮጡ ነበረ። ኢትዮጵያ ያው እንደ ፕሮፌሰር ተሻለ አባባል የኢትዮጵያን የሚመራት ስልጣኔ የግዕዝ ስልጣኔ አንድ በሃይማኖቱ ኦርቶዶክስ በባህሉ አማራ መሆን አለበት። እዛ የ top የ management እና የትልቅ የስልጣን ደረጃ ላይ ለመድረስ። ለዚህ ነው ራስ ሚካኤል መሐመድ አሊ ቢሆን ያችን ቦታ አያገኛትም ነበር። ጦርነቱ ካለቀ በኋላ ኢትዮጵያ ወዴት እንደምትሄድ ጠቋሚ የሆነ ድል መጥቷል። ኢትዮጵያ ምኒልክ እሷን ካሸነፈ፣ ጦርነቱን ካሸነፈ በኋላ ከቅኝ ገዢዎች እኩል፣ ከነጭ ቅኝ ገዢዎች እኩል ቁጭ ብሎ ወንበር ላይ ካርታ አስምሮ የኢትዮጵያን ድንበር ከሎ በወቅቱ ያልገቡት እነ ቦረና እዛ እነ ከፋ በሙሉ በኢትዮጵያ ግዛት ተከብረው እንዲገቡ ተደርጓል። ከዛ በኋላ ግን እነዛ ህብረ ብሔራዊ በዛ ሃይማኖት የወደቁ ሰዎች ደም ተትቶ ኢትዮጵያ በአንድ ማንነት እንድትመራ አደረገ። ጦርነቱ እንዳለቀ የ3 ቀን ሚኒሊክ የ3 ቀን የሐዘን አዋጅ ወይም ደግሞ የሐዘን ቀን አወጀ። ሲያውጅ ያወጀው በጣሊያን በኩል ለሞቱ የክርስቲያን ወገኖቼ ሐዘን ስል እዚህ የወደቁ የራሱ ወገኖችን ሙስሊሞችና እምነት የሌላቸውን ትቶ ሄደ። የኢትዮጵያ ችግር እዛው ጦርነት ሜዳ ላይ ነው የጀመረው። አድዋን ማሰብ ያለብን የወደቁ ወገኖቻችን ስላሉ ለነሱ ክብር አስቀምጠን እንደዚህ አይነት አወዛጋቢ ማንነቶችን ግን በሩቁ ሸሽተን እንደ አገር ዛሬ ከተለያየ አካባቢ የመጣነውን ሰዎች እንደ አንድ አገር ውስጥ እንድንኖር፣ እንደ አንድ ዜጋ እንድንኖር ላደረገን ድል ግን የራሳችን ትርክት በዚህ አቅጣጫ ተከብሮ ተተርኮ የእኛን ወገኖች ደምና መስዋዕትነት መቀበል አለብን ብዬ አምናለሁ። አመሰግናለሁ።